ይኸው እንደዚህ ይኸውላችሁ እንደዚህ ሻማዎች እንደዚህ በቃ በጣም የሚገርም በቃ ይኸው እስኪ እንደዚህ ከፍ አድርጊው። ይኸው
ገነት ሻማ ነው የሚለው። እሺ
አዙሪው እስኪ 8 ሰዓት ይላል።
8 ሰዓት የሚበራ ይላል።
ይኸው
የቪዲዮአችን ጥራት አሪፍ ነው መቼም።
እና እንደዚህ ሰላም ሰላም፣ ውድ የገንየ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። እኛ ደህና ነን። እንግዲህ ዛሬ የማን ቤት ነው ማጋ ሄደሽ ነው ካላችሁኝ ሳሬም ዩቱብ ትባላለች እና የምትገርም ሴት እና የምትደንቅ ሴት የስራ ሰው እና አዎ ግድ ነው ግድ ነው እና ከእሷ ብዙ ትማራላችሁ ብዬ አስባለሁ። እንግዲህ ከማስተዋወቃችን በፊት ስራዎቿ ምናምን ከማስተዋወቃችን በፊት ወደ እሷ ሰላም እንድትላችሁ ጋብዛታለሁ። እስኪ
እሺ፣ ሰላም ለእናንተ ይሁን ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ሰላማችሁ በዓለም ዳርቻ ብዝት ይበል እያልኩኝ ያው እንደተለመደው ቪዲዮ ላይ እንደማወራው ዛሬም እንግዲህ interview ለመደረግ እድሉን አግኝቻለሁ። በምጠየቀው ጥያቄ ሁሉ ለመመለስ ready ነኝ ማለት ነው። ቀጥይ ጥያቄ።
አዎ እንግዲህ ውድ ቤተሰቦቻችን ከስደት መልስ ምን ይሰራ ብላችሁ የብዙዎቻችሁ ያምሯችሁ ጥያቄ ነው። ከስደት መልስ እሷ ምን አደረገች? ወዲያውኑ ወደ ስራ ገባች ወይስ አልገባችም? እስኪ የሚሆነው ነገር ሁሉ ከእሷ ቪዲዮ እያልን እያንዳንዱን እያስተዋወቀችን እያንዳንዱ ነገር እያሳየችን እንሄዳለን። ለዚህ ቪዲዮ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ቤቷ ከእንትኔ ውስጥ አረጉ description ላይ አረጓለው እየገባችሁ ቤቱ እንዴት አሰራሩ ምናምን ቤቷ አለ። እያንዳንዳችሁ ቤቷ ገብታችሁ አበረታቷት እህታችንን። ይኸው እንደዚህ በሚመስል እንደዚህ ሻማዎች ይሄንን እየሰራች ነው የምትገኘው። ይኸው እንደዚህ ይኸውላችሁ እንደዚህ ሻማዎች እንደዚህ በቃ በጣም የሚገርም በቃ ይኸው እስኪ እንደዚህ ከፍ አድርጊው። ይኸው
ገነት ሻማ ነው የሚለው። እሺ
አዙሪው እስኪ 8 ሰዓት ይላል።
8 ሰዓት የሚበራ ይላል።
ይኸው
የቪዲዮአችን ጥራት አሪፍ ነው መቼም
እና እንደዚህ ነው እያበረታታችኋት እላችኋለሁ። እስኪ ወደ ሚቀጥለው እንሄዳለን።
እኔንም ብቻ አይደለም በነገራችን ላይ እሷም በበፊት ዩቱብዋ ብዙ ሰዎች እናውቃታለን። እኔም ዩቱብ ላይ እንተዋወቅ ነው እና ቅን ሰው ናት። ስለዚህ subscribe በማድረግ ድጋሚ ዩቱባ ስለተዘጋ የዛኛው በአዲስ መልክ ያው የገን ዩቱብ ሆኖም ቢሆን የመጣችው ነገር ግን subscribe እያደገ አይደለም። የምትለቀው ቪዲዮ በማየት እሷን support በማድረግ እንተባበራት እላለሁ። የሁላችንም ድርሻ ይሆን። በተረፈ ስደት ያላችሁ እህቶች ወንድሞች እየተባበራችሁ ላላችሁ ከልብ እናመሰግናለን።
እሺ ውድ ቤተሰቦቻችን እና እንግዲህ እንደምታዩት እቃው ይኸውና ሻማ የሻማ ሻማ ነው የምትሰራው። የሚገርማችሁ ያው በብትኑ እያንዳንዱ ነገር ታስተዋውቅልናለች። እኔ የስራው ባህሪ ስለማላቅ ይኸው የያዘቻቸው የታሸጉ ናቸው። ዋና ሻማ የሚሰራው እንትን ይኸውና ማሽኑ ማለት ነው። ማሽኑ ይኸውና እያችሁት ማሽኑ ይሄ ነው። በቃ ይሄ ማሽን ስንት ስራ ይሰራል። ይሄ ሁሉ ካርቶኖች የሰራው ማሽን ነው። ይሄ ማሽን ነው ማለት ነው። እስኪ ወደ እሷ እንሄድና ሳሬምዬ ጎበዝ ነሽ፣ በጣም አድናቂሽ ነኝ። በጣም ነው ማደንቅሽ።
አመሰግናለሁ።
እና ይሄንን አሁን የያዝሽው ማለት ነው ምን አይነት ሻማ ነው? ደረጃ 1 ነው ወይ ደረጃ 2 ነው ወይስ ደግሞ አንዱ ስንት ይይዛል? እና ስታስረክቢስ እንዴት ነው?
ሻማችን ያው እንግዲህ ሁለት አይነት ደረጃ አለው። ሳስረክብም እኔ ሳስረክብ ለማስረክባቸው ሰዎች ልዩነትም አለው። አንደኛና ሁለተኛ ብዬ ነው ማስረክበው። ያው ባለሱቆቹ አንደኛ ሁለተኛ ብለው ይሸጣሉ የሚባለው ያው እነሱ ጋር ነው። ከዛ ውጭ ግን እኔ አሁን ይህንን አንዱ ባኬት 8 ፍሬ ነው የሚይዘው። ለ8 ሰዓት ያህል ይነዳል ይላል። ይኸው ለ8 ሰዓት ያህል ይነዳል ይላል። እና ደግሞ ገነት ሻማ ነው የሚለው ያው ስሜ የተለያየ ሲሆንባችሁ ግራ እንዳይገባችሁ ገነት ሻማ የሻማው እንትን ነው፣ ቢዝነስ ስለሆነ ያው ቢዝነስ ላይ ትክክለኛ ስም አናስቀምጥ ምንም ጊዜ። በመቀጠል መስራት እፈልጋለሁ የምትሉ ልጆች ካላችሁ መስራት ይቻላል። የማይቻል ነገር የለም። ግን መጀመሪያ ምንም ነገር ይቻላል ብለን ስንጀምር ነው እንደምንችል ማድረግ ማሳየት የምንችለው ማለት ነው። ስለዚህ እንደዛ ነው እላችኋለሁ። ልቀጥል።
አዎ ቀጥ። አሁን ይሄ የመሬቱ ይሄ ብትኑ ምንድን ነው?
የመሬቱ ሻማ ደግሞ ይሄ ሁለተኛው ነው። ሁለተኛው ምርቴ ነው ማለት ነው። ሁለተኛ ሻማ ነው ይሄ። አሁን ሲነድም የሰዓት ልዩነት አለው።
Okay።
አንደኛና ሁለተኛ ከለራቸውም ልዩነት አለው ማለት ነው። ይታወቃሉ።
ይሄ ስንት ሰዓት ይነዳል?
ይሄ እኔ እስከ 4 ሰዓት አብርቼዋለሁ። ቢያንስ የተወሰነ እንደዚህ ያህል ቀርቶታል ሳያልቅ።
4 ሰዓት አንድ ደሹ።
4 ሰዓት አንድ እጄዋለሁ።
Okay።
ያው ብዙ ጊዜ ሻማ ስናነድ ሰዓት አናይም።
Okay።
እና ደግሞ ሻማ አቀማመጡም ይወስነዋል። ለምሳሌ አሁን እኔ ነፋስ ላይ አድርጌ በ20 ደቂቃም ሊያልቅ ይችላል።
እውነት ነው። ስለሚያራግበው
ስለሚያራግበው ያፋጥነዋል ማለት ነው። አቀማመጣችን ይወስነዋል። ከዛ ውጭ ግን አንደኛው ሻማ ከገዛችሁ በጣም ጠቃሚ ነው የምትሆኑት ማለት ነው። ገነት ሻማ ከቅርብ ጊዜ ጀምሮ በሁለት አይነት ነው የምታመርተው ማለት ነው። እና ደግሞ ስታዩኝ ግዙኝ አትለፉኝ።
አዎ እናስተዋውቃለን በኋላ። አሁን እስኪ የእንትንሽን እንዴት አሰራርሽን እንዴት እንደሆነ፣ ይሄ ስንት ይፈጃል ማለት ስንት ፍጆታውን ምን ያህል ነው? ኤሌክትሪክ ይፈጃል ወይ ወይስ ነገሮችን እንትን ይላል? እንዴት ነው? እስኪ ይህንን አደራረግሽ።
ይሄ ሻማ ይሄ ማሽን የገዛሁት በመጀመሪያ ደረጃ የገዛሁት 30 ሺህ ብር ነው ማለት 28 ሺህ ነው የገዛሁት። ግን 28 ሺህ ነው የገዛሁት።
28 ሺህ ብር።
በውስጡ ግን ብዙ process ኦች ስለነበሩት ቢያንስ 30 ሺህ ፈጅቶብኛል ማለት ነው። አሁን ላይ ግን ያለው 30 ሺህ ብር ነው። ከዛ በላይ የሚኖረው እንደ size ኣቸው ይለያል። በመቀጠል ግን ሻማ ምንም ጊዜ የምንሰራው ስራ ነው። ትርፍ ስራችን የምናደርገው ስራ ነው እንጂ እሱን ብቻ እየሰራን እንተዳደራለን ማለት ዘበት ነው።
እሺ።
ተጨማሪ ስራ ግን አድርገን መስራት እንችላለን። በተረፈ እንዴት ነው ካላችሁ ይኸው ክሮቹ ተመዘው ወጥተው በዚህ ጋር ነው የሚገቡት ተቋጥረው ከዚህ በፊት ቪዲዮ ላይ እንደሰራሁትም
እሷ ጋር አለ፣ ገብታችሁ እዩ። እሺ።
እኔ ጋር ስላለ በመቀጠል ደግሞ ይሄ ውሃ እዚህ ላይ 18 ሊትር ውሃ ይገባል። የሚገባውም በዚህ በኩል ነው።
18 ይይዛል ይሄ።
18 እስከ 20 ይይዛል። እኔ ግን እስከ 18 ነው ማድረገው። እዚህ ጋር አለ የምታስገቢው። ውሃው ደግሞ ሲሞቅ ማሽኑ ማያወጣልሽም ሻማዎቹ ስለሚጣመሙ።
በምንድን ነው የሚሞቀው?
ማለት ማሽኑ የሚግለው ብዙ ስትሰሪበት ነው አራት ጊዜ ምናምን ካስገባሽበት ካሰራሽበት በኋላ አዎ ራሱ ይግላል።
አሃ እንጂ ይግላል ራሱ።
ምክንያቱም ብረትና የጋለ ነገር ሲገናኙ ግለት ስለሚፈጥር
እኮ መጀመሪያ በምንድን ነው የምታጊዩ?
ውሃ እኮ ቀዝቃዛ ነው የምታስገቢው።
አሃ ራሱ ሲሰራ ሲሰራ ይግላል።
አዎ ይግላል። የሚግለው ለምንድን ነው? እንትን ስለሚል ግለት ውሃ ስለምጨምር።
Okay።
ዋክሱ አቅልጠሽ አይደል የምትጨምሪው?
አዎ የሞቀ ውሃ ማለት ነው።
ቀዝቃዛ ነው ውሃ።
ቀዝቃዛ። Okay።
እንትኑ የቀለጠ አይደል የሚገባው?
አዎ።
አዎ። ስለዚህ ውሃው እንዲግል ያደርገዋል። ብረት አይደለም።
Okay።
የሚያልፉት ቀዳዳዎቹ በዚህ ነው የሚያልፉት፣ ውሃው ላይ ነው የሚያልፉት።
Okay።
በመቀጠል ደግሞ ውሃው ሲግልብን ይሄ ከፍተን ማለት ነው። እንዴት ላሳያችሁ? ለነገሩ ይቀር ይሄ ብከፍተው ውሃው በዚህ ነው ማለት ነው የሚወጣው። የሞቀ ውሃ በዚህ ነው ከፍተሽ የምታወጪው። ከዛ ደግሞ ክር ይኸው እዚህ ጋር እንደምታያቸው ተጠቅልለዋል። ይኸው ተጠቅልለው እዚህ ጋር ገብተዋል ማለት ነው። በዚህ ሾልኮ ነው በዚህ ጋር የሚወጣው ማለት ነው። Simple የሆነ ነገር ነው።
የሚገርም ነው።
ይኸው simple የሆነ ነገር ነው።
እሺ አሁን ለዚህ ሁሉ ካፒታል አሁን እህቶቻችን ከውጭ ቢመጡ ምን ያህል ይበቃል ይበቃቸዋል ብለሽ?
በትንሹ እስከ 70,000 ያስፈልጋል በትንሹ።
አይደለ?
ለምሳሌ አሁን እኔ ይህ 30 ገዛሁት አይደለ? ከነ ሁሉ ነገር 30 ፈጀብኝ። ከዛ በኋላ ደግሞ ምንድን ነው ያው 28,000 እንበል እንጂ ብዙ ነገር ያስፈልጋል። ክር ትገዛላችሁ። መጀመሪያ ማሽን ብቻ አለም ክር ትገዛላችሁ። ከክር በመቀጠል ደግሞ ክር ደግሞ አልቆብኛል እንጂ ይሄ ነው ይሄ ክሩ የዚህ የተጠቀለ አልቆብኝ ነው። በመቀጠል ደግሞ ያው ብር ያስፈልገናል። እኔ አሁን 70,000 ብር የፈጀብኝ እቃው 30,000 ገዛሁት። ከዛ በኋላ ደግሞ እነዚህ ካርቶኖች አሉ። እነዚህ ማሳተሚያ አንዱ ብቻ 5 5 ብር ነው የሚያስፈልገው። እኔ በምሰራበት በጀመርኩበት ሰዓት 3 ከ75 ነበር። ይሄ ወረቀቱ ብቻ የምታሳትሙበት። ከዛ ደግሞ በመቀጠል ምንድን ነው ካርቶን አሁን ለምሳሌ እነዚህ ነገሮች ካርቶን፣ እነዚህ ካርቶኖች እያንዳንዱ በ20 ምናምን ብር ነው የምትገዙት።
የሚገርም ነው።
እና እያንዳንዱ ነገር እንትን ስታረጉ መጀመሪያ ስራ ስትጀምሩ ሙሉ ነገር ስታሟሉ እኔ እስከ 70,000 ፈጅቶብኛል ማለት ነው። ማሽኑ ብቻ 30,000 ብቻ አይደለም።
አስራ ምናምን ሺህ ብር እነዚህ ፈጁብኝ ወረቀቱ። ይሄ ራሱ 2000 ምናምን
ሁሌ በእንትን በሰራሽ ቁጥር ነው በቃ የምታሳትሚው እሱ?
አይደለም። እኔ አሁን 3000 ፍሬ ነው ያዘጋጀሁት ይሄ በብዛት አስራ ምናምን 13,000 ምናምን ገደማ ከነው ዘድ ነው ማለት ነው። 12,000 ምናምን። አሁን ግን ከዛ በላይ እጥፍ ነው ጨምሯል። አሁን 17 አስራ ምናምን ይጠጋል በአሁኑ ሂሳብ ማለት ነው። ምክንያቱም እኔ 3 ከ75 ነው ያሰራሁት የወረቀት በሰዓቱ። አሁን ግን 5 ብር ገብቷል። ስለዚህ አስቢው ለብዙ ጊዜ ነው የምትሰሪበት። ያው ብዙ አየር ስለማይኖር ብዙ እንትን ይላል ማለት ነው።
ይገርማል በጣም። በጣም ይገርማል። በጣም ጎበዝ ነሽ፣ በእውነት እጅግ በጣም ጎበዝ ነሽ። እኔ ምልሽ እንዴት ነው ድካሙስ?
ያው ድካም ምንም ነገር ድካም መቼም ሳይሰራ ሳይደከም አይኖርም።
አዎ፣ አሁን በቀን እስከ ስንት ታወጫለሽ?
እኔ በቀን አሁን እኔ አንደኛው ሳምርትና ሁለተኛ ሳምርት አንድ አይደለም። በነገራችን ላይ ብዙ አይነት ሻማዎች ማለት
እኔ አይዞሽ አይዞሽ።
ያው ይሄ እሰራለሁ፣ በዚህ ነው የምሰራው። ይሄ ራሱ ገበያ ላይ ስራ ላይ አውለዋለሁ ማለት ነው። ሲያልቅ እንደዚህ እሰራበታለሁ።
ብዙ ጊዜ ይሄ ለሬሳ ሳጥን፣ ለሀዘን፣ ለእንትን ምናምን ይጠቀሙበታል።
ለመኝታ ቤት እናም ደግሞ በ color ም አሉኝ እነዚህም እንደዚህ እሰራለሁ።
የራሱ መስሪያ ያለው እሱ?
እኔ በራሴ እንትን የሰራሁት አለው፣ ቀለም አለው። እና እንደዛ ነው የምንሰራው። ይሄ የምሰራበት አለው። ምንም የምጥለው ነገር የለም እኔ ጋር፣ ያው ሁሉም ነገር ስራ ላይ ነው የማውለው። አሁን ይሄ ሰው ይጥለዋል፣ እኔ ሌላ ስራ ፈጠርኩበት ማለት ነው።
ጎበዝ፣ በጣም የሚገርም ነው።
እና ምንድነው ካፒታሉን ለጠየቃችሁኝ ድካሙ ብለሽኛል። ድካም የትም ቦታ ድካም አለ። ድካም በተለይ ደግሞ ስደት ያየን ሰዎች ድካም እንዳለ ለፍተን እንደምናገኝ እናውቀዋለን። ሰው ሀገር ሲሆን ለፍተን ደክመን የቤት አስቤዛ አናስብም፣ የቤት ኪራይ አናስብም ምናምን፣ ያ ነገር ስለማናስብ ብር ሲመጣ ቀልድ ይመስለናል። ነገር ግን እዚህ ከሁሉም ነገር ጀምረሽ ወጪ አውጥተሽ ነው፣ ለፍተሽ ነው። እና ደግሞ ልፋት በጣም አለው። እውነት ለመናገር እኔ አሁን አንዳንዴ ጠዋት 12 ሰዓት ተነስቼ እስከ 12 ሰዓት ለአንድ ምናምን ሰዓት ድረስ የምቆምበት ሰዓት አለ። ምክንያቱም ማሽኑ ቀን ሙሉ መስራታችን ይግላል፣ በመሀል እረፍት ታደርጊያለሽ ምናምን ነገር እና ድካም አለው። ማንኛውም ስራ ቀን ሙሉ ቆማችሁ ስትሰሩ እንደሚደክማችሁም ጎንበስ ቀና እያላችሁ ነው የምትሰሩት። እንደዛ ነው እላችኋለሁ።
ግን ደስ የሚለው ነገር ሳሬምዬ፣ ይሄንን አሁን ማንኛውም ሰው ትንሽ ቤት ኖረው ትልቅ ቤት ኖረው kitchen ኖረው ቦታ የሚፈጅ ነገር አይደለም። የትም ቦታ ይዘሹ ሄደሽ የምትሰሪበት ነገር ነው።
እንደውም የኔ ይሄ ቦታ ይፈጃል ማለት ይቻላል። ማለት ቦታ ባይፈጅም ቁመት አለው። በአሁኑ ደግሞ በውጭ style የሚሰሩ አሉ፣ በውስጥ የሚሰሩ አሉ። እንደ ጠረጴዛ ላይ አድርገሽ ቁጭ ስትይ በፈለግሽበት እየተንቀሳቀሽ መስራት ይቻላል። ግን ያው እሱ መዘፍዘፊያ ያስፈልግሻል። ውሃ ውስጥ ጨምሪዋለሽ። ከሱ ግን ውሃ ውስጥ መዘፍዘፊያ ውስጥ ምናምን ከእንትን ጋር ማለት ይሄ አንደኛሽ ይሄም ይሻላል እንደኔ።
ኧረ እግዚአብሔር እውነት እግዚአብሔር ጉልበት ይጨምርልሽ። በጣም ጀግና፣ ለሌሎች ለአረብ ሀገር ሴት ለእንደኛ አይነቶቹ ብዙ አስተማሪ ነገር አስተማሪ ነሽ ብዬ አስባለሁ። መንገድም ነሽ ብዬ አስባለሁ። እግዚአብሔር ያሰብሽውን ያሳካልሽ እህቴ። ደንበኞች በዚህ ሰዓት አሁን የመጨረሻ ጥያቄ፣ አሁን ደንበኞች ለማሰባሰብ በጣም ከባድ ነው እና አሁን በዚህ ሰዓት ደንበኞች አሉሽ? ስታሰባስቢስ በመጀመሪያ አልተቸገርሽም? ማለት ትቸገሪያለሽ፣ ግን ቶሎ የማግኘት chance አገኘሽ? እስኪ ይህን መጨረሻ እንትን በይኝና የምትያቸው የምትመክሪያቸው ነገር ካለ ትመክሪያቸዋለሽ።
አዎ፣ ልፋት ነግሬሻለሁ። ምንም ነገር ሳይለፋ አይገኝም። እኔ ደግሞ በተለይ ያው ብዙ ስራዎች ሰርቼም ብዙ ስራ አትርፌም ብዙ ስራም ከስሬም ስለማቅ ለእኔ ብዙም አልከበደኝም። አንደኛ ነገር በሰዓቱ ድንገትም ነበር የመጣሁት። ድንገት ስለመጣ ምንም የከበደኝ ነገር የለም። ሁሌም የሆነ ስራ ቤት ውስጥ ሆኜ የምሰራው ስራ አስብ ስለነበር አጋጣሚ ዩቱብ ላይ ነበር ያየሁት። ዩቱብ ላይ አየሁኝ። እንደመጣ በመጣ በስንተኛው ቀን ሌላም ተጨማሪ ስራ ጀምሬ ነበር ነው ልብስ ምናምን ለቅ ያለ ቪዲዮ ላይ፣ እሱ ደግሞ አይቼው በሰዓቱ እንትን ብሎኝ ወደዚህ ስራ ገብቼ እየሰራሁ ነው ማለት ነው። ዋናው ነገር ደንበኛ ለመያዝ ልፋት አለው። እውነት ለመናገር የሰው ፊት ይገርፋችኋል። Sample ይዛችሁ ትሄዳላችሁ። ስታሳዩቸው አንዳንዶች የሚያጥላሉ አሉ። ምንድን ነው ደግሞ ይሄ የተጨመላለቀ የሚሉም አሉ። ገበያችሁ እስኪለምዱት ግን አንዴ እስኪለመድ ድረስ በጣም ከባድ ነው። በተለይ የእኛ ሰው እንደዚህ አይነት ነገር ብዙም አልለመደም። የሆነ ነገር ወስደሽ ስታሳየው መለማመጥ አይነት ይመስለዋል። ጊዜው ዘምኗል፣ እንርዳት፣ እንተባበራት የሚል የለም በአሁኑ ሰዓት በተለይ ከባድ ነው። እና ደግሞ መክራቸው ነገር ምንድን ነው፣ አብዛኛው ከአረብ ሀገር የመጡ እህቶቻችን ጊዜያቸው ባለአግባቡ ነው የሚያጠፉት። ለምሳሌ አሁን ከአረብ ሀገር መጣን ብለው ድፎ እየደፉ ልብስ እየገዙ አራስ ተወለደ ማለት ሰው አራስ አለ፣ ያገባ አለ፣ የወለደ አለ እያሉ ጊዜያቸው ባያቃጥሉ ደስ ይለኛል። ምክንያቱም ልክ እንደመጡ ስራ ላይ ውለው ስራቸው እየተላመደላቸው ሴት ስራቸው ቦታ ቦታ ከያዙ በኋላ ብራቸውም ሳይባክን ወደሚጠይቁት ሰው መሄድ ይችላሉ። ግን እንደመጡ ጊዜያቸው ባያባክኑ። አሁን ከኔ በፊት የመጡ ልጆች አሉ፣ ሶስት አራት ልጆች ምንም አይነት ስራ አልጀመሩም፣ ቁጭ ብለዋል። 6 ወር ሆኗል እንግዲህ እኔ ከመጣሁ። እኔ ግን በ6 ወር ውስጥ ሁለት ስራ ነው ገብቼ የወጣሁት እና እንደዛ ነው። አሁን ላይ ደግሞ በጣም ከባድ ነው። ትንሽ ያለው ነገር በጣም ከባድ ነው። የሀገራችን ሁኔታ ስራ እንኳን እየሰራችሁ ቦታ መስመር ያዘልን ስትላችሁ የመንገድ መፍረስ፣ የአስፋልት እንደ ድሮ ሱቆች አለመኖር ብዙ ዋጋ እያስከፈለ ስለሆነ ብራቸው እንዲይዙ ነው የምመክራቸው። ሁሌም እናገራለሁ በራሴ ዩቱብ ብራቸው ቢይዙ አቋም ቢኖራቸው አንድ ሰው ራሱን ረድቶ ነው ነገ ሌላ ሰው ቢረዳ የሚያምርበት። ሁሌ ግን ረጂ ሲሆን ያስጠላል፣ ይደክማልም ደግሞ። ሁሌ ሰጪ ስትሆኚ፣ ሁሌ ረጂ ስትሆኚ አንቺም እኮ የምትረጅበት ቀን ሊመጣ ነው ማለት ነው።
እውነት ነው።
ስለዚህ መጀመሪያ ራሳችሁ በእግራችሁ ቆማችሁ ሌላውን ሰው ብትረዱ እላለሁ። ይሄ ነው የምለው።
እናመሰግናለን ሳሬምዬ፣ በጣም ደስ የሚል ቆይታ ነበረን። እንግዲህ እግዚአብሔር የእጆችሽ ፍሬዎች ይባርክልሽ። እነዚህ የመሳሰሉ ስራዎች እንግዲህ እኛም ብዙ እንማራለን ብዬ አስባለሁ። በጣም ብዙ አስተማሪያችን ነሽ። ለአረብ ሀገር ሴቶች በጣም እናመሰግናለን ስለ ምክርሽም ስለ ስራሽም በጊዜ ወደ ስራም ገብተሽ እኛን አስተማሪ ስለሆንሽ ለእኛም መምህር ስለሆንሽ እናመሰግናለን። እግዚአብሔር ይስጥልኝ። ሁላችሁም እንግዲህ አስቡበት። እውነት መታያችሁ እንደኛ ብዙ እንደባከንን ሰዎች እንዳትባክኑ አደራ ላለው። ሰላማችሁ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ቻው በያቸው።
Bye.
Bye።